ሰላም ጤና ይስጥልኝ ውድ የሰላም YouTube channel ተከታታዮቼ እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ ጥሩ ነው ጓደኞቼ። እናንተ ጋር እንዴት ነው? ስራ፣ ጤና፣ ህይወት ሁሉ ሰላም? እኔ ጋር ሁሉ ሰላም ነው ጓደኞቼ። ዛሬ መጥቻለሁ ማለት ነው። ተናፍቃችኋል። የምር እየናፈቃችሁኝ ነው። አሁን አሁን አብሶ comment ኣችሁ በጣም ነው የሚናፍቀው ጓደኞቼ። ስለምትሰጡኝ subscribe፣ like፣ comment ከልብ ነው የማመሰግነው። Subscribe እንዳደረጋችሁ የምፈልጉ ልጆች እንደተለመደው comment ላይ አስቀምጡልኝ፣ subscribe አደርጋችኋለሁ ማለት ነው ጓደኞቼ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። አዲስ የሆናችሁ subscribe የምትለዋን button በመጫን subscribe አድርጉ። ከዛን የደውል ምልክቷን ተጫኑ ማለት ነው። ማንኛውንም የምለቀው ቪዲዮ በምለቅ ሰዓት ይደርሳችኋል ማለት ነው። በቅንነት subscribe እንደራረግ። እንዴት ነው ቪዲዮ አቀራረጼ? ለውጥ አለ? የምር ለውጥ አለው። ምክንያቱም ለውጥ እንዳለው ራሱ ነው እኔ ራሴ እየታወቀኝ ነው ማለት ነው፣ ቀን ከቀን ማለት ነው። እና አለማወቅ ኃጢአት አይደለም አይደል? ይልቁኑ ያወቁትን አለመናገር ነው ኃጢአቱና አሁን የምቀርጸው እንደዚህ አጋድሜ ስለሆነ ነው ስልኬን ማለት ነው። በፊት እንደዚህ አድርጌ ነበር የምቀርጸው ማለት ነው። እና ያልተገላበጠ ያራል ነው እና ያገላበጥኩ እየሞከርኩ ነው እና እንደዛ አድርጌ እየቀረጽኩ ነው ማለት ነው። ባለፈው የለቀኩት ቪዲዮ ራሱ አሪፍ ነው። ዛሬ ደግሞ ከዛ በላይ አሪፍ ነው ብዬ ተስፋ አደርጋለሁ። ነውም ደግሞ ማለት ነው። እና ሳቀናብረው ደግሞ zoom አረገዋለሁ ማለት ነው፣ ጠጋ አረገዋለሁ። በፊት ግን ዝም ብዬ ነበር ማቀናበሪያ ውስጥ ጨምሬ save ማረገው ማለት ነው። እና ከቀን ከቀን ለውጥ አለው ማለት ነው። እናቴ እንዳውም ምን ትላለች፣ ቀስ በቀስ እንቁላል በእግሯ ትሄዳለች የሚባል አባባል አለ። እና ሁላችንም ቀን በቀን ነው ለውጥ የምናሳየውና አብሶ ለማወቅ ከጣርን የማናውቀው ነገር የለም ልል እፈልጋለሁ ጓደኞቼ። ዛሬ የመጣሁበት ሁለት ነገር አለ። አንደኛው ባለፈው ከሴትዬ ጋር ተጣልቻለሁ ብያችሁ ነበረ እና ጓደኞቼ በዚህ አጋጣሚ ቅድሚያ እግዚአብሔርን ማመስገን እፈልጋለሁ። ስለ ሁሉም ነገር እግዚአብሔር ይመስገን። በቀጣይ ደግሞ እናንተን ማመስገን እፈልጋለሁ። ሙስሊም እህቶቼ፣ ክርስቲያን እህቶቼ አይዞሽ አላህ አለ፣ አይዞሽ ለተሻለ ነገር ነው ብላችሁኛል። ክርስቲያኖቹም አይዞሽ ፈጣሪ አለ ብላችሁኛል እና በጣም ነው የማመሰግነው። እውነት ነው። እኔ ምንም አቅም የለኝም። አቅሜም ብርታቴም ፈጣሪ ነው እና በዛ በተጨማሪ ደግሞ ብርታት ሆናችሁኛል እናንተ ከምነግራችሁ በላይና እግዚአብሔር ያክብርልኝ ለሁሉም ነገር ስላጽናናችሁኝ። ምን ተፈጠረ መሰላችሁ? በዛን ጊዜ ቪዲዮን አዳምጣችሁታል። በ27 ወጣ ነበረ፣ እሷም ትሄድ ነበረ። ነገርን ውሎ ማሳደር አውሎ ማሳደር እውነት ጥሩ ነው እና የዛን ቀን እሷም ተናዳ ነበር፣ እኔም ተናድጄ ነበረ። ግን ያው ረመዳንን በመሆኑ ምክንያት እሷም ታገሰች፣ እኔም ታገስኩኝና ነገሩ እየዋለ እየዋለ እያደረ ሲመጣ 27 ሲደርስ እኔ ግን እንደምወጣ ነበር ልቤ የሚያውቀው ማለት ነው። እና የማስበውም እንደዛ ነበረ እና ምን አደረገች? እሷም ትሄድ ነበር ወደ ሌላ ሀገር ሄደች። እንደ ድሮ ትታኝ የቤቷ ውስጥ ሄደች። ከዛ እኔ ደግሞ ምን ቸገረኝ ጥለሽኝ ከሄድሽ እኔም እንደውም መስራት ነው የምፈልገው ብዬ ቀረሁ ማለት ነው። ግን ትንሽ በቃ ቅር ያላት ነገር አለ፣ እንደተበሳጨችብኝ ታስታውቃለች። እና ሄደች። ከዛን ብዙም አልቆዩ፣ 2 ቀን ነው 3 ቀን ነው ቆይተው የመጡት ማለት ነው። በዛ አጋጣሚ ረመዳን ስለሆነ ትንሽ ስራ ምግብ ምናምን ስለምሰራ የቀሩ ስራዎች ነበሩ። እነሱ ሲሄዱ ደግሞ ምግብ ቀንሷል። ከዛ በዛ አጋጣሚ ሌላውን ስራ ሰራው፣ ብወጣም ብቀርም ብዬ የምር ሰራሁኝ በጣም ማለት ነው። አጸዳው፣ ማጽዳት ያለብኝን ሁሉን ነገር አስተካከልኩኝ። መጣች። ስትመጣም ያው እንደ ድሮም ባቱን በተወሰነ መልኩ ደህና ነበርን። ከዛን በስንተኛው ቀን ደግሞ እኔ እረፍት መሄድ እፈልጋለሁ አልኳት ማለት ነው። ከዛ እሺ በቃ አለችኝ። እሺ ሂጅ አለችኝ። ሄድኩኝ ማለት ነው። እረፍት ሄጄ 2 ቀን ነው 3 ቀን ተቀምጬ ደወለችልኝ። መቼ ትመጫለሽ ስትለኝ ነገ ስራ እገባለሁ ዛሬ ማታ ነው ያለችኝ። ሐሙስ ማታ ሄጄ ቅዳሜ ማታ እንድገባላት ጠራችኝ። እሺ ብዬ ተመልሼ መጣሁ ማለት ነው። በነገራችን ላይ አሁን እኔም እረፍት ሄጄ ከመጣሁ በኋላ እሷም እዛ ሄዳ ከመጣች በኋላ በጣም ሰላም ሆኗል። በጣም ደህና ነን። እንደ ድሯችን ተመልሰናል። እንደገና ለውጥ አለ። ለውጥ አለ ስላችሁ ድሮ የምትነዳውን ሁሉ ታሳጥበኛለች ብያችኋል ነበር። እንደዚህ የምላችሁ ይህን ቪዲዮ ስለምታየው ነው። ቻናሌን ታውቀዋለች እና እሱን ከውጭ ቀጥረው ማሳጠብ ጀመሩ። ስራ ቀነሰ። የምሰራው አሁን ጽዳትና ምግብ ብቻ ነው ማለት ነው። አንዳንዴ ካልደፈረሰ አይጠራም የሚባለው ነገር እውነት ነው እና እኔም ወጣ ብዬ ስመጣ እሷም ተለወጠች። ሰራተኛ 2 ቀን 3 ቀን ሳይኖር ሲቀር ስታየው በጣም እንደማስፈልጋት አወቀች። በነገራችን ላይ እኔ ቶሎ ቶሎ እረፍት አልሄድም። በ6 ወር ነበር አሁን ራሱ ሄድኩት ማለት ነው። እና ይሁን የመሰለቻቸት ነገር አለ አይደለ? ልክ እንደዛ ማለት ነው። ተሰለቻችተን ነበረ። አሁን ግን በአዲስ መንፈስ ተከባብረን ስለ ዩቱቤ ምንም አትናገረኝም ማለት ነው። እየሰራው ነው ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን ሰላም ነኝ። እዛው ቤትም ነው ያለሁት። ክፍያውም አሪፍ ስለሆነ እኔም እሰራለሁ የሚል እንትን አለኝ፣ ጥረት አለኝ። ምክንያቱም ከአንዱ ቤት አንዱ ቤት ስንሄድ፣ በነገራችን እዚህ ቤት የማመሰግናቸው ነገር ደሞዜን አስበው ነው የሚሰጡኝ እና ያ እግዚአብሔር ይመስገን እና ስለ ሁሉም ነገር እግዚአብሔር ይመስገን። እና ጓደኞቼ እናንተንም በጣም ነው የማመሰግናችሁ። አሁን ሰላም ተፈጥሯል ልላችሁ ፈልጋለሁ። እና በመቀጠል ደግሞ ይዤ የመጣሁት አንድ ነገር አለ። አንድ ጓደኛዬ በውስጥ ነው ያናገረችኝ እና ኮንትራት ቤት ነው ያለችው፣ አረብ ሀገር ነው ያለችው። የእውነት ልቤ ነው የተሰበረው ማለት ነው እና በጣም ነው ያሳዘነችኝ። ሰላምዬ በእናትሽ የራስ ምታት መድኃኒት ካወቅሽ ከፓራስታሞል ሌላ ንገሪኝ፣ ራሴን በጣም ነው የሚያመኝ አለችኝ ማለት ነው። እና ፓራስታሞል ቀለቤ ነው፣ እንደ ቆሎ ነው የምበላው፣ ግን ምንም ነገር ሊያድነኝ አልቻለም። ይሄ የሆነው አባቴ ሞቶብኝ በዛ ሰበብ ነው። በስደት ላይ ሆኜ አባቴ ሞት ሰምቼ ነው እንደዚህ የታመምኩት ነው ያለችኝ እና በጣም ነው ያሳዘነችኝ። እኔ ደግሞ ምንም የማውቀው ነገር የለም ጓደኞቼ፣ እስኪ ከፓራስታሞል ሌላ የራስ ምታት መድኃኒት የምታውቁ ካላችሁ comment ላይ ያስቀምጡላት። እንደገና ደግሞ በጣም ነው የምታሳዝነው። ኮንትራት ቤት ናት። ሐኪም ቤት ሄጄ ጭንቀት ነው አትጨናነቂ ብለውኛል ነው ያለችኝ። ብቻ ከባድ ነው። በሰው ሀገር ላይ ሆነን የቤተሰቦቻችንን ክፉ መስማት ይከብዳል። ፈጣሪ የቤተሰቦቻችንን ክፉ አያሰማን ሁላችንም እና ስደት ክፉ ነው እና በዚህ አጋጣሚ ጓደኞቼ ልላችሁ የምፈልገው ራሳችሁን ጠብቁ፣ ራሳችንን እንጠብቅ፣ ጤናችንን እንጠብቅ። እኛ ሀበሻ ችግር አለብን። ምክንያቱም ምንድነው ችግራችን? ምግብ አንበላም። ለምንድን ነው ምግብ ማንበላው? ቆይ ለምንድን ነው ውሃ ማንጠጣው? ምግብ እኮ ስለ ራበን ብቻ አይደለም የምንበላው። አይምሯችን ያስፈልገዋል ምግብ፣ ሰውነታችን ብቻ አይደለም። አንዳንድ ልጆች መወፈር አልፈልግም እያለን ምግብ የማንበላ ልጆች አለን። እንደገና ደግሞ ምግብ አይስማማኝም እያለን የማንበላ ልጆች አለን። እንደገና ደግሞ እኔ ጧት ጧት ምግብ አይበላልኝም እያለን የማንበላም ልጆች አለን። የተለያየነን ብቻ የተለያየ ባህሪ ያለን እና የምንበላው ምግብ ስለማይመችን አይደለም፣ የምንጠጣው ስለማያስፈልገን አይደለም። ምግብ በጣም ነው የሚያስፈልገው። ፊሊጲኖቹን አይታችሁ ከሆነ፣ ኢንዶኔዥያ ሰራተኛ፣ ሌላ ዜጋ ሰራተኛ አይታችሁ ከሆነ ምግብ ላይ እንዴት እንደሆኑ እኔ አልነግራችሁም፣ እናንተ ታውቃላችሁ። ለምን እነሱ ከኛ የምግብ ጣዕም የምግብ ጥቅሙ ገብቷቸዋል። ጓደኞቼ ገብቷቸዋል።
ከኛ በተሻለ መጠን እነሱ ምግብ ምን አይነት ጥቅም እንዳለው ገብቷቸዋል። ምግብ ጤና ነው። ለመኖር ለመብላት ባንኖር ለመኖር መብላት አለብን። ጤነኛ ለመሆን መብላት አለብን። ለምንድን ነው የሰው ልጅ በመሰረቱ በቀን ሶስቴ መብላት አለበት ተብሎ እንትን የተባለልን? ምንም ኑሮ ውድ ቢሆን፣ ምንም ምግብ ባይኖር አንድ ሰው በቀን ሶስቴ መብላት ግዴታው ነው። ከ8 ብርጭቆ ያላነሰ ውሃ መጠጣት ግዴታው ነው። እኛ ግን አይደለም ምግብ ውሃ አንጠጣም። ውሃ ለመጠጣታችን ደግሞ ይሄው ኩላሊት በሽተኛ ነን፣ ፊታችን ያስታውቃል፣ ሁሉ ነገራችን ያስታውቃል። ለምን ጤናችንን አንጠብቅም? እኔ በዚህ አጋጣሚ ጤናችንን እንጠብቅ፣ ምግብ እንመገብ። አረብ ስንበላ አይወድም፣ እሱ የታወቀ ነው። ግን ግዴታ ነው፣ ለመኖር መብላት አለብን። ጤነኛ ለመሆን መብላት አለብን። ከሰውነታችን በላይ አይምሯችን ነው ምግብ የሚመገበው። ምግብ ያስፈልገዋል። ምግብ የበዛ ስለበላን አይደለም። በሰዓት በሰዓቱ ትንሽ ትንሽ መመገብ አለብን። በቀን ሶስቴ ቢያንስ ውሃ መጠጣት አለብን። ውሃ ከእንቅልፋችን ተነስተን ኑስካፌ ከምንጠጣ ቅድሚያ ውሃ ጠጥተን ከዛ በኋላ ኑስካፌ፣ ከዛ ደግሞ የሆነች ሳንዱች ነገር ሰርተን መቅመስ። መቅመስ ጥቅም አላት። መቅመስ ማለት ነው። መጥገብን ተዉት፣ መቅመስ። እና እባካችሁን እህቶቼ ምግብ ብሉ። ለምን ጤነኛ ሆነን እኮ ነው ከሀገራችን የመጣ ነው። ከሀገራችን ስንመጣ ጤነኛ ሆነን ሰባት አይነት በሽታ ተመርምረን መተን እዚህ ግን ታመን እንደገናም ደግሞ የባሰ ሲመጣ ሞተን ነው ወደ ሀገር የምንገባው። አረ አረ ወዴት እየሄድን ነው? ስራ ይበዛል፣ አዎ የታወቀ ነው። ይደክመናል፣ የታወቀ ነው። እንበሳጫለን፣ የታወቀ ነው። ናፍቆት አለብን፣ የታወቀ ነው። ግን ራሳችንን ጠብቅ። ሰው ለጤናው ካልሰራ እኮ ለበሽታ እየሰራ ነው ማለት ነው። ለጤናችን ካልሰራ ለበሽታ ነው እየሰራን ያለ ነው። ገንዘብ መጥፊያችን መሆን የለበትም ጓደኞቼ። ገንዘብ እያለን እኛ መጥፋት የለብንም። ገንዘብ ማለት የሰው ልጅ የሰራው ወረቀት ነው። ለእኔ እንደዛ ብዬ ነው የማስበው። ውዱ ነገሬ ለእኔ ጤናዬ ነው። በገንዘብ ሊለካ የማይችል ጤና አለን። ጤና ካለን በየትኛውም ጊዜ ገንዘብን ማግኘት እንችላለን። በየትኛውም ጊዜ የምንፈልገውን ነገር ማግኘት እንችላለን። ጤነኛ ከሆንን፣ ዛሬን ከኖርን ነገን እናያለን። እና ተቸግረው ያሳደጉንን ቤተሰቦቻችን ሄደን እንለውጣቸዋለን ብለን እኛ ደግሞ ተመልሰን እነሱ ላይ በሽተኛ ሆነን ስንወድቅባቸው ለእነሱ ራሱ ልባቸው ነው የሚሰበረው። እና የእኛ ጤነኛ መሆን ለቤተሰቦቻችንም ጭምር ጥሩ ነው። ራሳችንን እንጠብቅ። እኛ ገና አላገባንም፣ ብዙዎቻችን አልወለድንም፣ ብዙ ነገር ይጠበቅብናል። ግን በሀሳብ በጭንቀት ጤናችንን እያጣን ፊታችን ተበላሽቶ ብጉር ማዲያት ገና አንድ ልጅ ሳይመጣ ማለት ነው። በኋላ ልጅ ሲመጣ ምን አይነት ሰው ልንሆን ነው? ቆይ ውሃ በመጠጣት ጤናችንን መጠበቅ እንችላለን። ምክንያቱም አንድ ሙዝ በልተን ውሃ ብንጠጣ የምናገኘው ጥቅም ጥቅም አይደለም እና በአይምሯችን ላይ ይመላለስ። የምናገኘው ገንዘብ ሳይሆን መመላለስ ያለበት ጤናችንን እንዴት መጠበቅ እንዳለብን ቢመላለስ በአይምሯችን እኔ ደስ ይለኛል ጓደኞቼ። ምክንያቱም ዛሬ ላይ ችላ የምንለው ነገር ነገ ዋጋ ያስከፍለናል። ነገ መውደቅ አለ። አገሬ ገብቼ እታከማለሁ እያሉ ያሉ ልጆች አሉ፣ ብዙ ልጆች አሉ። ለምን ለበሽታ ጊዜ እንሰጣለን? እና ጓደኞቼ እራሳችንን እንጠብቅ። አብሶ እህቶች፣ እኛ ሴቶች ነን እየተጎዳን ያለነው። አረቦችን አይታችኋቸው ከሆነ ምግብ እየሰራንላቸው እየሰጠናቸው እየበሉ እየጠጡ ከበሉ ከጠጡ በኋላ ቫይታሚን ይወስዳሉ ተጨማሪ ማለት ነው። አያችሁ፣ እኛ ግን በስርዓት ምግብና ውሃ እንኳን አንጠቀምም። እነሱ ግን ተጨማሪ ቫይታሚን ይወስዳሉ። እኛ እስቲ አስባችሁታል? ስራ እየሰራን የእነሱን አመል ችለን ብዙ ነገር ሁሉ ነገር እኛ ነው የሚጠብቀን፣ ግን በስርዓት ምግብ አንበላም። ቆይችን ጨርሼ እንላለን። ቆይ ይሄንን አድርጌ ነው የምበላው እያለን እራሳችንን እንጎዳለን። ሳናቅ ውስጣችን ይጎዳል። እና እባካችሁን ምግብ ብሉ፣ ውሃ ጠጡ። እንደገና ደግሞ ቁርሴንም ምሳዬንም አንዴ ነው የምንበላው የምንል ልጆች አለን። አንዴ ነው የምንበላው፣ አንዴ እበላለሁ ብለን ዝም ብለን ስራ የምንሰራለን። እና ምግብ ነው እኮ ጉልበት የሚሆነው። የእውነት አረብ ምንም ሳይሰራ ቁጭ ብሎ ምሳ፣ ቁርስ፣ እራት ይበላል። መወፈሩ አሳስቦት ሳይሆን ቀርቶ አይደለም፣ ግን ለጤናው ስለሚያስብ ማለት ነው። በዛ ላይ ቫይታሚን ይወስዳል ማለት ነው። እኛ ግን በስርዓት ምግብ እንኳን አንበላ። እባካችሁን ጓደኞቼ ምግብ እንብላ፣ ውሃ እንጠጣ። ውስጣችን እኛ ስለማናየው ይጎዳል። በጣም ነው የሚጎዳው። ለምን አታክልት አይታችሁት እንደሆነ 2 ቀን 3 ቀን ውሃ ሳናጠጣው ከቀረን ይጠወልጋል። ውሃ ስናጠጣው የምናጠጣው አታክልትና ውሃ የማናጠጣው አታክልት ልዩነቱን አይታችሁታል? በጣም ልዩነት አለው። ውሃ እየጠጣ ያደገ አታክልት ሁሌ ለምለም ነው፣ በጣም ነው የሚያምረው። እና ቢያንስ ውሃ እየጠጣን ራሳችንን እንጠብቅ፣ ኩላሊታችንን እንጠብቅ። ውዱ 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 ውዱን ንብረታችን ጤናችን ነው እና ውዱን ጤናችንን እንጠብቅ፣ አካላችንን እንጠብቅ። እንኳን አካላችን ጎሎ ይቅርና እንድቹም ህይወት አትሞላም። ህይወት በሮጥንላት ልክ ትሰፋለች እንጂ ለእኛ አትጠብም። ቀን በቀን ኑሮ ተወደደ ኑሮ ተወደደ እንላለን እንጂ ኑሮ ከመወደዱ ከመጨመሩ ወደኋላ አይልም። እኛ ግን ራሳችንን ካልጠበቅን ነገ ሌላ ሰው እጅ ላይ እንወድቃለን። ነገ የማንፈልገው ቦታ ላይ ወድቀን እንገኛለን። ነገ የሰው እጅ አይ እንዳንሆን ዛሬ ላይ ጤናችንን እንጠብቅ፣ ለጤናችን እንስራ። አንድ ሰው ለጤናው ካልሰራ ለበሽታ ነው እየሰራው ማለት ነው፣ የእውነት ማለት ነው። እና አረቦቹ ቢሰስቱ ራሱ እየተደበቃችሁም ቢሆን ብሉ፣ ውሃ ጠጡ። የእግዜር ውሃ መቼም አይሰሰትም እና የእግዜር ውሃ ራሱ ዋጋ አያስከፍልም። ጠጡ። በኋላን ዛሬ ላይ ችላ የምንለው ነገር ነገ ዋጋ ያስከፍለናል። ይህን ነው ልላችሁ እንፈልገው። አይታችሁ ከሆነ እህቶች፣ እኛ ነን ሴቶች ነን አብዛኛው የምንጎዳው፣ አብዛኛው የምንጎዳው እኛ ሴቶች ነን። ወንዶች በምግብ አይታሙም። የእውነት ደስ ይላሉ። የእውነት ያውቃሉ፣ ምግብ ምን እንደሚጠቅማቸው ያውቃሉ። እና እባካችሁ ሴቶች እህቶቼ ራሳችንን እንጠብቅ ልላችሁ እፈልጋለሁ። ውሃ በመጠጣት ቆዳችንን መጠበቅ እንችላለን። ሁሉ ነገራችንን ውሃ በላይ ምግብ በልተን በላይም በታችን ምግብ ከመብላታችንም በፊት እንጠጣ፣ ከበላንም በኋላ እንጠጣ። ምግብ ስንበላ የማይስማማን ለምን እንደሆነ ታውቃላችሁ? ያቃጥለኛል፣ ገብቶ ቁጭ ነው የሚለው የምንለው እኮ ውሃ ስለማንጠጣ ነው። ውሃ ብንጠጣ እንደዛ አይሆንም። ማንኛውም ምግብ ይመቸናል ውሃ ከጠጣን ማለት ነው። እና ውሃ ጠጡ፣ አብዝታችሁ ውሃ ጠጡ። ቢያንስ ጽዳት ነው የምንሰራው። ሽንት ቤት መሄድ ካስቸገረን እዛው እያጸዳን ባገኘንበት ሽንት ቤት መግባት ምን ችግር አለው? አረብ እንደው ሽንት ቤት ተገባችሁ ብሎ መቼም አይከለክለንም። እና ሽንት ቤት መሄዱን ሰንፈን ውሃ ለመጠጣት እኔ እንጃ፣ እኔ አላቅም ብቻ። እና ጓደኞቼ ዛሬ ይዤላችሁ የመጣሁት ውስጤን ቁጭ ብዬ ሳስብ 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 ያላስተዋልነው ነገር እኛን እየጎዳን ያለን ነገር ስለሆነ ነው። በማስተዋል እንሂድ። ቅድሚያ ለጤናችን ጊዜ እንስጥ፣ ለራሳችን ጊዜ እንስጥ። ቤተሰቦቻችንን ፈጣሪ ሰላም ያድርግልን። ቤተሰቦቻችሁን ያጣችሁ እህቶቼ ወንድሞቼ ደግሞ ፈጣሪ ከእናንተ ጋር ይሁን፣ እናንተ መጽናናትን ይስጣችሁ፣ ነፍሳቸውን ይማርላችሁ። እች እህቴ አሁን በጣም ያሳዘነችኝ የእውነት ማለት ነው። እና የአባቴ ናፍቆት የእግር እሳት ነው ለኔ ነው ያለችኝ እና በጣም ያሳዘነችኝ ጓደኞቼ። እህቴ አባትሽን ነፍስ ይማር፣ አንቺም ደግሞ ፈጣሪ በምሕረቱ አይኑ ይጎብኝሽ፣ አይዞሽ፣ ትድኛለሽ፣ ውሃ ጠጪ። እኔ የምለው ውሃ ጠጪ ነው ያልኳትኝ በውስጥ ራሱ። እናንተም የምታውቁትን የራስ ምታት መድኃኒት ነው የምትሉትን ጻፉላት። የጭንቀት መድኃኒት ነው የምትሉትን ጻፉላት። የእውነት እኔ እስከምወድቅ ጊዜ ነው የምጠብቀው ነው ያለችኝ እና በጣም ነው ያሳዘነችኝ። ምክንያቱም አልወደኩም እንጂ በጣም ነው የሚያመኝ አለች። የመታመሜ ብዛት አይኔ ያብጣል፣ አንድ ሰው ሶስት አራት ሰው ይሆንብኛል ነው ያለችው እና እኔ በጣም ያሳዘነችኝ። እና እህቴ ምግብ ብዪ፣ ውሃ ጠጪ፣ እንቅስቃሴ አድርጊ፣ ሙሉ እንቅስቃሴ፣ ስራም እንቅስቃሴ ነው ልንል እንችላለን፣ ግን የአካል እንቅስቃሴ እንትን በይበት፣ የደም ዝውውርሽ በሚዘዋወር ሰዓት ሊሻልሽ ስለሚችል ማለት ነው። እና ጓደኞቼ ካስቀየምኳችሁ በዚህ መሀል ይቅርታ። እኔ የተሰማኝን ነው የተናገርኩትኝ እና ራሳችንን እንጠብቅ። እኛ ካለኛ ማንም የለን፣ ማንም የለንም እና ሀገራችንን ፈጣሪ ሰላም ያደርግልን። አንድ እንሁን። ኢትዮጵያን ፈጣሪ ባርክልን። ኢትዮጵያ ለዘላለም ትኑር። ለዘረኞች ፈጣሪ ልብ ይስጣቸው። አዳዲስ ዩቱበሮች ደግሞ ዘረኛ እንዳትሆኑ አደራ። ዘረኝነት የትም አያደርስም። ዘረኛ የሆኑትንም እንጸልይላቸው። እግዚአብሔር አንድ ቀን ልብ ሰጥቷቸው ይመለሳሉና ማለት ነው። ጓደኞቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ እንደገና ደግሞ YouTube subscribe እያነሳብን ተቸግረናል። ብዙዎቻችን እየተናደድን ነው፣ ግን ምንም ማድረግ አንችልም። ምክንያቱም ቪዲዮ ሳያዩ subscribe ሲያደርጉን ቪዲዮ አይቶ subscribe ያደረገንን ጭምር ነው ይዞ የሚነሳው እና ምን እናድርግ እንግዲህ መቻል ነው። ያው ይሄም ሰው አውቆ አይመስለኝም ቪዲዮን ሳያይ subscribe የሚያደርገው፣ ሳያቅ ነውና ሳታቅ ነውና እንግዲህ እስከሚያውቁ ድረስ መታገስ ነው። ምክንያቱም አንድ ሰው ቪዲዮ ሳያይ subscribe ካደረገ አምስት subscribe ነው ከዛ ጋር ይዞ የሚነሳው፣ የሚያነሳው፣ የሚቀጣን ማለት ነው። እና እስኪ ሁላችንም ስንጽፍላቸው መጀመሪያ ቪዲዮ አይታችሁ subscribe አድርጉ እንበላቸው። ጓደኞቼ subscribe እንደራረግ። ውድድድድ ነው ማረጋችሁ። ይሄን ቪዲዮ ከወደዳችሁት comment አድርጉልኝ፣ like አድርጉልኝ፣ subscribe አድርጉኝ። እንደተለመደው comment ኣችሁን እጠብቃለሁ የኔ ጣፋጮች። የእውነት በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሙስሊሞችም ክርስቲያኖችም ለእኔ አንድ ናችሁና በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንደተለመደው ሰላም ሁኑልኝ። ውድድድድድድድ bye bye።